አርሰናሎች ለምን በትላንትናው ዕለት የማርቲን ዙቢሜንዲን ዝውውር ይፋ አላደረጉም? ስለ ሮድሪጎ፣ ስለ ማርቲኔሊ፣ ስለ ዮኬሬሽ በርካታ መረጃዎች ተሰምተዋል። እንደዚሁም ደግሞ እጅግ በሚያሳዝን ሁኔታ ሕይወቱ ስላለፈው ስለ ዲዮጎ ጆታም ወሳኝ መረጃ ተሰምቷል። ዛሬ እንግዲህ በርካታ መረጃዎችን በዝርዝር እንመለከታለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ከኔ ጋር ቆይታ ስታደርጉ በመግቢያው ላይ ያነሳዋላችሁን እያንዳንዱን ርዕስ እንግዲህ ተራ በተራ እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ልጋብዛችሁ። እንደዚሁም ደግሞ ይህ ቪዲዮ ለበርካቶች እንዲደርስ እንደተለመደው like በማድረግ እንድትጀምሩ በአክብሮት እጋብዛችኋለሁ። በቀጥታ ወደ መረጃዎች ልውሰዳችሁ። እስኪ ወደ ዲዮጎ ጆታ ህልፈት ከማለፋችን በፊት ስለ ዝውውር አንዳንድ መረጃዎችን እናንሳም። በዝውውር መስኮቱ ከትላንትና ጀምሮ በርካታ መረጃዎች እየተሰሙ ነው። በተለይም ስለ ማርቲን ዙቢሜንዲ ብዙዎቻችሁ ስትጠይቁ የነበረ፣ ምክንያቱም ደግሞ ምንድን ነው፣ በትላንትናው ዕለት ነበረ አርሰናል ማርቲን ዙቢሜንዲን እንዳስፈረመ ይፋ ለማድረግ ቀጠሮ ተይዞ የነበረው። ማርቲን ዙቢሜንዲም አርሰናሎችም ወረቀቶች ሁሉ ተዘጋጅተው ትላንትና የማርቲን ዙቢሜንዲን ዝውውር ለአርሰናል ደጋፊዎች እንደዚሁም ደግሞ ለመላው ዓለም ይፋ ለማድረግ ካሜራዎች ተደቅነው ሁሉም ነገር በዝግጅት ላይ ነበረ። ነገር ግን እንደሚታወቀው ትላንትና በስፔን እንደዚሁም በሊቨርፑል ተጫዋች ዲዮጎ ጆታ ላይ በተከሰተው እጅግ አሳዛኝ አደጋ ምክንያት መድፈኞቹ ይህንን ዝውውር ይፋ ከማድረግ ተቆጥበዋል። ታዲያ አርሰናሎች እንዳስታወቁት ከሆነ የማርቲን ዙቢሜንዲን ዝውውር ይፋ ለማድረግ ወደ ሌላ ቀን እንደገፉት የተናገሩ ሲሆን፣ ይህንንም ያደረጉበት ምክንያት ደግሞ ለዲዮጎ ጆታ የተሰማቸውን ጥልቅ ሐዘን ለመግለጽና ክብር ለማሳየት እንደሆነ ተናግረዋል። ስለዚህ ማርቲን ዙቢሜንዲ በአሁኑ ሰዓት የሚገኘው በለንደን በአርሰናል ቤት ነው። ታዲያ በቀጣዮቹ ቀናት ይፋ እንደሚደረግ ነው የሚጠበቀው። እስኪ ስለ ዮኮሬሽና ሮድሪጎ ምንድነው አዲስ የተሰማው መረጃ? ከትላንትና ምሽት ጀምሮ ዘ አትሌቲክስ፣ እንግዲህ በነገራችን ላይ ብዙዎች በተለይ መጽሔት የምታነቡ እንደዚሁም ደግሞ ትዊተርና የተለያዩ social media ዎችን የምትከታተሉ ካላችሁ በጣም ታማኝ ከሚባሉ የመረጃ ምንጮች ዋነኛው ዘ አትሌቲክስ ነው። ትልልቅ ጋዜጠኞችን ጨምሮ ብዙ መረጃዎችን የሚወስዱት ከዚህ ተወዳጁ ሚዲያ ነው። ታዲያ ዘ አትሌቲክስ በትላንትናው ዕለት ስለ ቪክተር ዮኬሬሽ እና ስለ አርሰናል፣ ስለ ሮድሪጎ ወሳኝ መረጃዎችን ይዞ ወጥቷል። መጀመሪያ ስለ ዮኬሬሽ እንግዲህ ከዚህም በፊት እንደነገርኳችሁ የዮኬሬሽ የአርሰናል ተጫዋች የመሆኑ ነገር በጣም ወደ 90% እየተጠጋ ነው ብያችሁ ነበር። ብዙዎች ግን ይህንን ማመን አልፈለጋችሁም። በተለይም አብዛኛ comment ኦችን ሳነብ አንዳንዶች በጥርጣሬ የዮኬሬሽ ነገር በደንብ ተረጋግጦ ይሰራልን በድጋሚ ስትሉ ነበር። አንዳንዶች ደግሞ ዮኬሬሽ አይመጣም የሚልም መረጃ እያየው ስገረም ነበረ። ታዲያ እንግዲህ ዘ አትሌቲክስ እና ቢቢሲ ትላንትና ምሽት እንዳረጋገጡት ከሆነም አርሰናል ከዮኬሬሽ ጋር ሙሉ በሙሉ አንድም ነገር ሳይቀር ከተጫዋቹ ጋር ሙሉ በሙሉ ከስምምነት ተደርሷል። ይህ ማለት ቪክተር ዮኬሬሽ መቀላቀል የሚፈልገው አርሰናልን ብቻ ነው። ያውም የ5 ዓመት ውል ለመፈረም ነው ከአርሰናል ወኪሎች ጋር የተስማማው። ያም ብቻ ሳይሆን በአሰልጣኝ ሚኬል አርቴታ ፕሮጀክት እጅግ እጅግ እንደ ጓጓና በእሳቸው ፕሮጀክት ውስጥ ለመስራት በጣም እንደ ጓጓ የተናገረ ሲሆን፣ ቪክተር ዮኬሬሽ ብቸኛ የሚፈልገው መድፈኞቹን ብቻ መቀላቀል እንደሆነ ለአርሰናል 100% አሳውቋል። ታዲያ የሚቀሩት ንግግሮች ምንድን ናቸው የሚል ጥያቄ በብዙዎቻችሁ ዘንድ ይነሳል። አርሰናል ስለምን እስካሁን አላስፈረመውም የሚል ጥያቄ ብዙዎቻችሁ እንደምታነሱ ጠብቃለሁ። አርሰናል እንደነገርኳችሁ July 1ን ሲጠብቅ ነበር። አሁን ይህንን ዜና ወደ እናንተ ስሰራ ዛሬ July 4 ነው። ታዲያ በዚህ July ውስጥ ነው አርሰናል ትልልቅ ዝውውሮችን መፈጸም የሚችለው። ይህንን ወር አርሰናል በጣም በጉጉት ሲጠብቀውም የነበረው ትልልቅ ዝውውሮችን ለመጨረስ ነበረም። ታዲያ አርሰናል በቅርብ ቀናት ውስጥ የዮኬሬሽን ዝውውር ለመጨረስና ለማስፈረም አቅሙን በማሳየት ወደፊት መሄዱ ተሰምቷል። ይህ ዘገባን እንግዲህ ቢቢሲ ሳሚ ሞክቤል ብላችሁ ወይም ደግሞ ዘ አትሌቲክስ ላይ ገብታችሁ ልታረጋግጡት የምትችሉት መረጃ ነው ማለት ነው። ስለዚህ ዮኬሬሽ ከአርሰናል ጋር ተስማምቷል። አሁን በክለቦቹ መካከል ንግግር እየተደረገ ነው። ደሞዙ ላይ ነው ትንሽ፣ የሽያጭ ገንዘቡ ላይ ነው ትንሽ ችግሮች ያሉት። ስፖርቲንግ ሊዝበኖች ትንሽ መጠቀም አለብን ከዚህ ተጫዋች ይላሉ። አርሰናል ደግሞ ከዚህ በላይ መክፈል አልችልም ይላል። እሱ ብቻ ነው የቀረው። ስለዚህ በጣም የተለየ ተአምር ካልተፈጠረ በቀር ዮኬሬሽ የአርሰናል ንብረት መሆኑ የሚቀር አይመስልም። በተለይም መድፈኞቹ በአሁኑ ሰዓት በሼሽኮ ላይ ያላቸውን ፍላጎት በሙሉ በመተው፣ ምክንያቱም አርቢ ሌፕዚግ በጣም የተጫዋቹን ዝውውሩ ውስብስብ ስላደረገው ሙሉ ትኩረታቸውን በዮኬሬሽ ላይ አድርገው በቀጣይ ቀናት ዝውውሩን ለመጨረስ ሙሉ በሙሉ ተጫዋቹን አስማምተው አሁን ከስፖርቲንግ ሊዝበን ጋር ንግግር እያደረጉ ይገኛል። እንግዲህ አርሰናል ኤቤሬቺ ኤዜን ካስፈረመ ሮድሪጎ አይመጣም የሚሉ የብዙዎቻችሁ ጥያቄ እንደነበረ ስታነሱልኝ ነበረም። ነገር ግን አርሰናል ኤቤሬቺ ኤዜን ቢያስፈርምም ሮድሪጎን በጥብቅ በጥብቅ እንደሚፈልገው ደግሞ ይህ ተወዳጁና ታማኙ የዜና ምንጭ ዘ አትሌቲክስ አስነብቧል። አርሰናል እንደምታውቁት ከኤቤሬቺ ኢዜ ጋር በግል ጉዳዮች ከስምምነት ደርሰዋል። ኤቤሬቺ ኢዜም ደግሞ በ13 ዓመቱ የለቀቀውን የአርሰናል አካዳሚ ዳግም ለማገልገል ከፍተኛ ፍላጎት እንዳለው ለአርሰናል አሳውቋል። አርሰናልም የመጀመሪያ ደረጃ የሚባለውን ንግግር ከክሪስታል ፓላስና ከኤቤሬቺ ኢዜ ጋር እንዳደረገም የሚታወቅ ነው። እንደምታውቁት ኤቤሬቺ ኢዜ በግራ መስመር እንግዲህ በተለይም በማርቲኔሊ በኩል ማለት ነው ከፍተኛ ግልጋሎት ይሰጣል ተብሎ ቢጠበቅም ነገር ግን አርቴታ ለዚህ ተጫዋች ሌላ ሚናም ለመስጠት እያሰቡ እንደሆነና ኤቤሬቺ ኢዜን ቢያመጡም ሮድሪጎን ለማምጣት አሁንም ከፍተኛ ፍላጎት እንዳላቸው ነው የተሰማው። ታዲያ ሮድሪጎ ዘ አትሌቲክስ የዘገበው ዘገባ ምንድን ነው? ማድሪድ ሮድሪጎን ለመሸጥ ዝግጁ መሆኑ ተገልጿል። ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶ ብራዚላዊውን ተጫዋች ሮድሪጎን በዚህ ክረምት ለመሸጥ ዝግጁ መሆናቸው ነው የተነገረው። ትክክለኛው የዝውውር ሂሳብ የሚቀርብ ከሆነ ክለቡ በተጫዋቹ መንገድ ላይ ላለመቆም ከስምምነት መደረሱ ተዘግቧል። ታዲያ ሪያል ማድሪዶች ለሮድሪጎ ምን ብለው ነው የነገሩት? ትክክለኛ የዝውውር ሂሳብ ይዞ የሚመጣ ቡድን ካለ በመንገድህ አንቆምም፣ መንገድህን ጨርቅ ያርግልህ ብለን ነው የምንለቅ ሲሉ ለሮድሪጎ ቃል እንደገቡለትና እንደተስማሙ ነው የተዘገበው። በተለይም ይህ ተጫዋች ደግሞ 24 ዓመቱ ነው። ታዲያ የ24 የአርሰናል ደግሞ average እድሜ ብታዩ አርሰናል ቡድን ውስጥ አብዛኞቹ 24 እና 23 አካባቢ የሚገኙ ተጫዋቾች ነው አርሰናል ውስጥ የሚገኙት። ስለዚህ ይህ የ24 ዓመቱ ሮድሪጎ ሪያል ማድሪድ በክለቦች ዓለም ዋንጫ የመክፈቻ ጨዋታ ሲያደርግ ከ53 ቀናት በኋላ ለመጀመሪያ ጊዜ መሰለፉ ይታወሳል። በዚህ የክለቦች ዓለም ዋንጫ ላይ ከ53 ቀናት በኋላ ነበረም የተሰለፈው። ተጫዋቹ በውድድሩ በአሰልጣኝ ዣቪ አሎንሶ እድል ተሰጥቶት የተጫወተው ደግሞ ለ23 ደቂቃዎች ብቻ ነው። ታዲያ ሮድሪጎ እንግዲህ በተለይም ባለፉት ጨዋታዎች ለሶስተኛ ተከታታይ ጊዜ በተቀያሪ ወንበር ላይ መቀመጡ ሪያል ማድሪድን ለመልቀቅ እያጤነ እንደሚገኝ የተሰማ ሲሆን የሮድሪጎ ፈላጊ የሆነው ደግሞ አርሰናል ባለፈው ሳምንት ከተጫዋቹ ተወካዮች ጋር የመጀመሪያ ንግግር ማድረጉ ተረጋግጧል። ስለዚህ ብዙዎቻችሁ አርሰናል ሮድሪጎን ጠይቋል፣ አልጠየቀም፣ ንግግር አድርጓል፣ አላደረገም የሚሉ ጥያቄዎችን በብዛት ስትጠይቁኝ ስለነበር ነው ይህንን መረጃ ላነሳላችሁ ወደድኩት። ስለዚህ አርሰናል ከሮድሪጎ ጋር የመጀመሪያ ንግግሩን አድርጓል፣ ከሮድሪጎ ተወካዮች ጋር ማለት ነው። አንድሬ ቤርታ እንግዲህ በውስጥ እያቀባበሉ የሚተኩሱ ሰው ናቸው። ስለዚህ የሮድሪጎ ንግግር እስካሁን ይፋ አልተደረገም ነበረ። ነገር ግን አርሰናል ባለፈው ሳምንት ተወካዮቹን፣ የሮድሪጎ ተወካዮችን አርሰናል ተወካዮቹን ደግሞ ሮድሪጎ በመላክ ጥያቄ እንዳቀረበና ያሉት ጉዳይ ምን እንደሚመስል መረጃ እንደወሰደ ነው የተሰማው። አርሰናል እንግዲህ ከወሰደው መረጃ ውስጥ ሮድሪጎ ማድሪድን መልቀቅ ይፈልጋል ወይ? ማድሪድ ሮድሪጎን ለመሸጥ ምን ያህል ገንዘብ ይፈልጋል? የሮድሪጎ ሳምንታዊ ደሞዝስ ምን ያህል ነው? ሮድሪጎስ ሪያል ማድሪድን ለቆ ወደ አርሰናል ወይም ደግሞ ወደ ፕሪሚየር ሊግ የመምጣት ፍላጎት አለው ወይ የሚለውን በሙሉ ከሮድሪጎ ተወካዮች እንግዲህ መረጃዎችን ሰብስበዋል። ስለዚህ አርሰናል በአሁኑ ሰዓት ለሮድሪጎ ገንዘብ ማቅረብ፣ በተለይም ሪያል ማድሪድ የሚፈልገውን ገንዘብ ማቅረብ ይጠበቅበታል። እንዳልኳችሁ ሪያል ማድሪድ ለዚህ ተጫዋች እንግዲህ ከ70 ሚሊዮን ፓውንድ በላይ እንደሚፈልግ ነው የተሰማው። ስለዚህ አርሰናል ትክክለኛውን ሂሳብ ሪያል ማድሪድ ማቅረብ ይጠበቅበታል። ይህንን የሚያደርግ ከሆነ በቀጣይ ዓመት ሮድሪጎን በአርሰናል ማሊያ የማንመለከትበት ምክንያት የለም። እዚህ ጋር ግን አንድ ያስገረመኝን ነገር ልንገራችሁ። አርሰናል እንግዲህ እንደምታውቁት የዩክሬሽን ዝውውር ጨርሷል። ይህ ትልልቅ ሚዲያዎች እንግዲህ የዘገቡትን ነው የምነግራችሁ፣ ታማኝ የሚባሉትን ማለት ነው። ታዲያ ደግሞ የኢብሪቺ ኤዜንም ዝውውር ለመጨረስ ከጫፍ ደርሷል። አሁን ደግሞ ከሮድሪጎ ጋር ንግግር ጀምሯል። ስለዚህ አርሰናል ዮኬሬሽን ካመጣ፣ እንደ ኖርጋርድ እና ክርስቲያን ማስኬራ የመሰሉ ተጫዋቾች ከመጡ፣ ዙቢሜንዲ መጥቷል፣ ኬፓ መጥቷል። አሁን የሚባሉት መረጃዎች ደግሞ እውነት የሚሆኑ ከሆነ ኤቤሬቺ ኢዜ፣ ሮድሪጎና ዮኬሬሽ ይመጣሉ ማለት ነው። ይህ ታዲያ ለአርሰናል ምን አይነት ትልቅ ጥራትን ሊሰጠው እንደሚችል ዝም ብላችሁ ማሰብ ትችላላችሁ። አርሰናል ከኋላ ይህን ያህል የሚያሳስበው ያለበት ቡድን አይደለም፣ ግን ከፊት እንደ ሮድሪጎ ያሉ፣ እንደ ኤቤሬቺ ኢዜ ያሉ፣ እንደ ዮኬሬሽ ያሉ ከዋክብቶችን በአርሰናል ማሊያ የምንመለከት ከሆነ ይህ ለመድፈኞቹ በእውነትም ለሚኬል አርቴታ ፕሮጀክት ዋንጫ በጣም በጣም የቅርብ ጊዜ ነገር እንደሚሆን እንዲሰማ ያደርጋል። እኔም በግሌ አርሰናል እነዚህን ዝውውሮች ከጨረሰ በእርግጠኝነት ቀጣዮቹ ጊዜያት የአርሰናል የከፍታ ጊዜያት እንደሚሆኑ መጠራጠር አያስፈልግም። በሌላ በኩል የተሰማው መረጃ እንግዲህ ስለ ማርቲኔሊ ነው። አርሰናል ኤቤሬቺ ኤዜንና ሮድሪጎን የሚያገኝ ከሆነ ማርቲኔሊን ለመሸጥ እንደሚያስብ ነው የተሰማው። አርሰናል በተለይም ማርቲኔሊንና ካይ ሃቨርትን ለመሸጥ በሚቀጥሉት 12 ወራት ውስጥ ሁለቱን ተጫዋቾች ለመሸጥ እቅድ እንዳለው የተሰማ ሲሆን፣ በተለይም እንደ ሮድሪጎና ኤቤሬቺ ኤዜ ያሉ ተጫዋቾች አርሰናልን የሚቀላቀሉ ከሆነ እንደ ጋብሪኤል ማርቲኔሊና ካይ ሃቨርትዝ ያሉ ተጫዋቾች ምናልባትም አርሰናልን የመልቀቃቸው እድል እጅግ ሰፊ እንደሚሆን ነው የተሰማው። ስለ ማርቲኔሊ ሌላኛው መረጃ አልናስር እንግዲህ 73 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል ሲል ጃኮብስ ቤን ዘግቧል። አልናስር እንግዲህ ማርቲኔሊን አርሰናል አይሸጠውም በሚል ዝውውሩን ትቶት ነበረ። ነገር ግን አርሰናል ከኤብሪቺ ኤዜና ከሮድሪጎ ጥሩ ንግግሮችን ካደረገ በኋላ እነዚህን ተጫዋቾች የሚያመጣ ከሆነ ገንዘብ ስለሚፈልግ ማርቲኔሊን ሊሸጠው ይችላል በሚል ለአርሰናል አልናስሮች ወደ 73 ሚሊዮን ወይም ደግሞ ወደ 70 ሚሊዮን ፓውንድ የሚጠጋ ገንዘብ ለማቅረብ እንደተዘጋጁ ነው የተሰማው ማለት ነው። በሌላ በኩል እንግዲህ እጅግ እጅግ አሳዛኙ ህልፈት በጣም እኔ በተለይ በትላንትናው ዕለት በሰራሁላችሁም ዘገባ መሰረት የእግር ኳስ ዓለሙ በሙሉ፣ ሌሎችም እግር ኳስ የማይወዱም ሰዎች በሙሉ በጣም በጣም አሳዛኙ ቀን ነበረ የትላንትናው ዕለት። በተለይም ለሊቨርፑል ደጋፊዎች፣ ለእንግሊዝ ፕሪሚየር ሊግ ወዳጆች የዲዮጎ ጆታ የመኪና አደጋ በጣም የሚያሳዝን ነበር። በተለይም መኪናዋን የተመለከተ ሰው የደረሰው አደጋ ምን ያህል አሰቃቂ እንደሆነ ይመለከታል። መኪናዋ እንግዲህ የአውሮፕላን አደጋ እስኪመስል ድረስ ነው እንግዲህ አመድ ነው እንግዲህ የሆነችው። ይሄ ደግሞ በጣም በጣም የሚያሳዝን ነው። ዲዮጎ ጆታ በአውሮፕላን መሄድ ተከልክሎ ነበረ። የተከለከለበት ምክንያት ምንድን ነው? የሳምባ ሰሞኑ ከሳምባ ጋር በተያያዘ የቀዶ ጥገና ሕክምና አድርጎ እንደነበረ፣ የመተንፈስ ችግሮች ስላጋጠሙት ሳምባው ላይ መለስተኛ ቀዶ ጥገና እንዳደረገና እሱን እስኪያገግም ድረስ በአውሮፕላን እንዳይጓዝ ከዶክተሮች ክልከላ ተደርጎበት እንደነበረና ወደ እንግሊዝ ሮብ እንግዲህ ወደ እንግሊዝ ወደ ሊቨርፑል ተመልሶ ወደ ልምምድ እንግዲህ እንደምታውቁት የቅድመ ውድድር ዝግጅቶች ሊጀምሩ ስለሆነ በቀጣይ ሳምንታት ሁሉም ተጫዋቾች ወደ ካምፕ ወደ አካዳሚ ይመለሳሉ ተብሎ ይጠበቃል። ታዲያ ቀጣይ ሮብ ዕለት ወደ ሊቨርፑል ለመድረስ ትላንትና ከወንድሙ ጋር ወደ ስፔን ጫፍ ተጉዘው እንግዲህ በመርከብ ተሳፍሮ ወደ እንግሊዝ ወደ ብሪታንያ ለመምጣት ነበረ እቅዱ። ከስፔን ወደ ፖርቹጋል ወደ ሰሜን ፖርቹጋል ይገባል። ከሰሜን ፖርቹጋል ደግሞ ወደ ደቡብ እንግሊዝ በመርከብ ነው ጉዞ የሚደረገው። አውሮፕላን ስለተከለከለ ታዲያ የመርከብ ትኬት ቆርጠው ከወንድሙ ጋር እየመጡ እንደነበር ነው የተሰማው። ወንድሙም እሱን ሸኝቶ ለመመለስ እቅድ እንደነበረው ነው የተረጋገጠው። ታዲያ በዚህ መካከል ነው እጅግ በሚያሳዝን ሁኔታ ስፔን ውስጥ እንግዲህ ዛሞራ የምትባለው አካባቢ በጣም በጣም የመኪና አደጋ የሚበዛበት ቦታ እንደሆነም ተገልጿል። አደጋው ደርሶ እንግዲህ የሶስት ልጆች አባት የሆነው ካገባ ገና 5 ቀናት ብቻ የተቆጠሩትና ባለፉት ጥቂት ወራት የፕሪሚየር ሊግና ከሀገሩ ጋር ደግሞ የኔሽንስ ሊግ ዋንጫን ያሳካው ዲዮጎ ጆታ ማለፉ የተሰማው። በነገራችን ላይ ሊቨርፑል ትላንትና ምሽት ዲዮጎ ጆታ የሚለብሰውን የ20 ቁጥር ማሊያ ማንም እንዳይለብሰው immortalized አድርጎታል። Immortalize ማለት ምን ማለት ነው? ማሊያውን ሰቅሎታል ማለት ነው። ስለዚህ ካሁን በኋላ በሊቨርፑል ማሊያ የ20 ቁጥርን የሚለብስ ተጫዋች አይኖርም። ምክንያቱም ይህ 20 ቁጥር ማሊያ ለዲዮጎ ጆታ ክብር ተሰቅሎ ይውላል ማለት ነው። በሊቨርፑል እንግዲህ አንፊልድ ስቴዲየም ውጪ የአበባ ጉንጉን የማስቀመጥ ስርዓት እየተከናወነ ይገኛል። ሊቨርፑልም እንግዲህ አርማውን ዝቅ አድርጓል። የሊቨርፑል አገልግሎት ሰጪ ተቋማት፣ ምግብ ቤቶች፣ ሙዚየሞች፣ እቃና ልብስ መሸጫዎች በሙሉ ለ4 ቀናት ዝግ እንደሚሆኑም ተወስኗል። የክለብ አጋሮቹ በተለይም የብሔራዊ ቡድን አጋሩ ክርስቲያኖ ሮናልዶ ይህን ማመን አልችልም፣ ይህ ሊታመን የሚገባው ነገር አይደለም። ትላንት አብረኸኝ ኳስ ስትጫወት ነበር፣ ትላንት እኮ ሰርግህ ነበረ ሲል ሀዘኑን ገልጿል። ከሱም በተጨማሪ ቨርጅል ቫንዳይክ ዓለም ጨካኝ ናት፣ እንዴት የሶስት ልጆች አባት፣ የአንዲት ተወዳጅ ሚስትን ባል፣ የሁለት እናትና አባት ሁለት ልጆች በአንድ ቀን ያልፋሉ ሲል ሀዘኑን ጥልቅ እንደሆነ እንግዲህ ገልጿል ማለት ነው። ሊዮኔል አንድሬስ ሜሲም በኢንስታግራም ገጹ ላይ ነፍስህ በሰላም ትረፍ ሲል ለዲዮጎ ጆታ የተሰማውን ልባዊ ሀዘን ገልጿል። በርካታ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ፣ የአሁኑ አሰልጣኝ አርኔ ስሎት፣ ሪያል ማድሪድ፣ ባርሴሎና፣ አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ በዓለም ላይ የሚገኙ ሁሉም ክለቦች ማለት በሚቻል ደረጃ ለዲዮጎ ጆታ የተሰማቸውን ጥልቅ ጥልቅ ሀዘን ገልጸዋል። በሌላም በኩል እንግዲህ በነገራችን ላይ የዲዮጎ ጆታ በጣም የቅርብ ጓደኛ የሚባለው ሩበን ኔቬዝ እንግዲህ በጣም በልብ ስብራት ውስጥ እንደሚገኝና የሳውዲ አረቢያው ክለብ አልሂላል ተጫዋች እንደሆነ ይታወቃል። የፖርቹጋላዊ ታዲያ እንግዲህ ማንቸስተር ሲቲን ጥለው እንዳለፉ የሚታወቅ ነው። በዓለም ክለቦች ዋንጫ እንደማይጫወት ቀጣዩን ጨዋታ ተረጋግጧል። ምክንያቱም በጣም በስነ ልቦና ጉዳት ውስጥ ነው የሚገኘው፣ ሊረጋጋ አልቻለም። በጣም በከፍተኛ መረበሽ ስሜት ውስጥ ነው ያለው። ስለዚህ ጨዋታዎች ያመልጡታል። ሌላኛው በግሪክ የእረፍት ጊዜውን እያሳለፈ የነበረው የሊቨርፑል ተጫዋች ሞሐመድ ሳላም በድንጋጤ እንግዲህ የእረፍት ጊዜውን አቁሞ ወደ ሊቨርፑል እንደተመለሰ ነው የተሰማው። ስለዚህ በቀጣዮቹ ቀናት የቀብር ስነ ስርዓቱ ምን ይመስላል፣ ምን ይፈጠራል የሚለውን እንግዲህ ወደ እናንተ የማደርስ ይሆናል። የዛሬ እንግዲህ በዝውውር መረጃ እንደዚሁም ደግሞ ስለ ዲዮጎ ጆታ የተሰሙ በጣም ወሳኝና አሳዛኝ መረጃዎችን ወደ እናንተ አደረስኩኝ ማለት ነው። ውድ አድማጭ ተመልካቾች፣ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ተወዳጁ ቻናላችን በአጭር ጊዜ በጣም ተወዳጅነትን አትርፎ አሁን ወደ 20 ሺህ ተከታዮች እየተጠጋን ነው። ለዚህ ከልብ አመሰግናለሁ። በየዕለቱ ወሳኝ ወሳኝ የስፖርታዊ መረጃዎችን ለመስማት ትክክለኛው ቤት ነው። Subscribe ማድረግ ቤተሰብ መሆን አትርሱ። በሌላ መረጃና በሌላ ጥንቅር እስከምንገናኝ በያላችሁበት ሁሉ ሀገር ውስጥ ከባህር ማዶ ሰላምን ተመኘሁላችሁ።